ያዳሉ ገላ ያዳሉ ገላ።
የአማራ ሕዝብ የማንነቱ መገለጫ የሆኑ በርካታ ቱባ ባህሎች ያሉትና እነዚህንም ባህሎቹን ለዘመናት ጠብቆ የኖረ ሕዝብ ነው። አንድነትና ግንኙነቱን ለማጠንከር የአብራኩን ክፋይ ልጁን በመዳር ከወዳጅ ዘመድ እንዲሁም ከአካባቢው ጋር በሰርግ ስነ ስርዓቱ ይገናኛል። የሰርግ ባህሉ ደግሞ ልጁን ከመዳር ያለፈ ወዳጅነትን የማጠንከሪያ፣ ዝምድናን መመስረቻ ተደርጎ ያገለግላል። ይህ ለዘመናት በትውልድ ቅብብሎች ዛሬ ላይ የደረሰ የአማራ ሕዝብ ባህል ነው። ይህን የሰርግ ባህሉን እንዲረሳ ላለፉት ዘመናት መንግስታዊ መዋቅሩን ተቆጣጥሮ የነበረው ትህነግ በግልጽና በስውር ሲሰራ ቆይቷል። ይህን ባህልን የማሳጣት ተግባርን ሲፈጽምባቸው ከነበሩ የአማራ ሕዝብ በዋነኛነት የወልቃይት ጠገዴ ሰቲት ሁመራ አካባቢ አንዱ ነው። ዳሩ ግን የወልቃይት ጠገዴ ሰቲት ሁመራ የአማራ ሕዝብ ትህነግ በፈጸመበት ባህልን የማጥፋት ሙከራ ሳይሸነፍ ከአባቶቹ የወረሰውን ባህል ጠብቆ የቆየና ያስቀጠለ ሕዝብ ነው። የወልቃይት ጠገዴ ሰቲት ሁመራ የአማራ ሕዝብ ካሉት ባህሎች ውስጥ የሰርግ ባህሉ አንዱ ነው። እኛም ለዛሬ በአንድ የሰርግ ስነ ስርዓት ላይ ተገኝተን ለተመልካቾቻችን ልናስቃኝ ወደድን። በወልቃይት ጠገዴ ሰቲት ሁመራ አካባቢ ወላጆች ልጃቸው ለአቅመ አዳም ሲደርስ በባህሉ መሰረት ባልና ሚስት ተመካክረው ለጋብቻ የሚሆናቸውን ቤተሰብ ለይተው ለልጃቸው ሚስት ትሆናለች ብለው ያሰቧትን ልጅ ቤተሰቦች ያጠናሉ። ጥናቱ የቅርብ ወዳጅ ወይም ዘመድ በሆነ ለልጃችን ሚስት ትሆናለች ተብላ የተመረጠችው ልጅ ቤተሰቦች በሚገባ በሚያውቅ ሰው ይከናወናል።
ወንድ ልጅ ትወልዳለህና ወንድ ልጅ ለአቅመ አዳም ሲደርስ እንግዲህ ልጃችን አጭተን እናጋባው እንጂ ተብሎ ከማን ቤት ሂደን እንግባ ይባላል። ያው ባልና ምሽት ይነጋገራሉ። እዛ ባልና ምሽት ተነጋግረው እስቲ ያያገሌ ልጅ ያለች ትባላለችና ያው ሄደን እስቲ እንጠይቅ፣ ሁኔታዋ ድንቅ ናት ወይስ ለጎጆ ትሆንናለች አትሆንም ተብሎ ይጠየቃል። እዛ ከማን እንጠይቅ ይባላል። ያው ከሱ ከአካባቢ ሂደን እንጠይቅ ይባላል። ለማን እንጠይቀው ይባላል። ወይም የምትወደው ሰው ካለ ወይም ደግሞ የሆነ ወገን በሱ አካባቢ አንተ ወገን ካለ አይ ውስጡ ገሌ ነግረናል አይሸሽገንም ተብሎ ይባላል። ከቤት መጀመሪያ ሲመከር ማለት ነው።
ከዚህ በኋላ የወንድ ቤተሰቦች ለልጃቸው ሚስት ትሆናለች ብለው ያሰቧትን ልጅ ቤተሰቦች እንዲጠይቁላቸው የሚመርጧቸውንና ሊልኳቸው የሚፈልጓቸውን ሁለት ሰዎች ይለያሉ። ባልና ሚስት ምክክራቸውን ከጨረሱ በኋላ ወደ ሴቷ ቤተሰብ የሚልኳቸውን የቅርብ ሰዎች ለይተው የመጠየቁን ስራ እንዲሰሩላቸው ይጠይቃሉ። እንዲጠይቁ የተመረጡትም የቅርብ ሰዎች የስጋ ዝምድና አለመኖሩን አንዴ ከጠየቁ በኋላ መልሰው እንደማይሸሹና አጠቃላይ ለጋብቻው ዝግጁ ስለመሆናቸው በሚገባ ይጠይቃሉ።
ዝምድና ምናምን የላችሁም?
የለንም።
ዝምድና የላችሁ?
የለንም።
ግቢ ግን አላችሁ?
ግቢ እንዲያውም በአንዳንድ ወንድማችን አንዳንድ ወጋጃችን አለ። አዎ በግቢያችን ነው የምንገናኝ እንጂ በዝምድናም አንገናኝ።
ችግር የለውም።
አራሽ ነው አንተ አራሽ ምን ችግር አለው? እንሄዳለን።
እሱማ እንደዛ ብለን ነው እንጂ
የሰው ቤት ከፍተው ወደ ኋላ ወደ ምናምን ማለት የለም።
መክረን ጨርሰናል። ምክሩ ችግር የለውም። ያረግን አድርገን በቃ እንፈጽመዋለን።
ይህን ካረጋገጡ በኋላ የተመረጡት ሁለቱ ሰዎች የሴቷን ቤተሰቦች ለመጠየቅ ተስማምተው ወደ ሴቷ ቤተሰቦች የጋብቻ ጥያቄውን ለማቅረብ የሚሄዱበትን ቀን ወስነው ስራቸውን ይጀምራሉ።
ልጅህም ልጃችን ነው።
አዎ።
ያሷም ልጃችን ናት። ይሄ እሱ አይከብደንም፣ ወንድማችን ነው። አብረን ነው ምን እንሰራዋለን። በቃ።
አማጪ ረማጪ ይባላል።
አዎ
ስለዚህ እናንተ መከራችሁ አንድ ቤት እናደርገዋለን፣ ማርና ወተት እናደርገዋለን። ችግር የለም።
እንዲያ ነው የፈለግነው።
አዎ መክራችሁ ባልና ሚስት መክራችሁ ኩታሮ ተመክሮ ከሆነ ወደደ እንሰራዋለን።
አዎ
መቼ እንሂድ? እንትን ቀን ያዝና
ተለብላችሁ ፈጠራጋችሁ ልትጨርሱልኝ
እና በቤተ ክርስቲያናችን አድርገን እሑድ እንሂድ።
እሑድ ይሻላል።
እሑድ ይሻላል።
ጠዋት በል ቤተክርስቲያን እንገናኝና ጠዋት።
አዎ።
ስለ ነገ የልጃቸው ሕይወት ማማር አብዝተው የሚጨነቁት እነዚህ የወንድ ወላጆች ወደ ሴቷ ቤተሰቦች መልእክት ልከው ብቻ ዝም አይሉ። እሺ ብለው ልጃቸውን ይሰጡናል በሚል ተስፋ አጠቃላይ ስለ ሰርጉ ዝግጅትም ምክክራቸውን ይቀጥላሉ። ባል ሚስቱን ያማክራል፣ ሚስትም የሚሆነውንና የሚያስፈልገውን ሁሉ ለባሏ ሀሳቧን ታካፍላለች። አይዞህ ይሄ ቀላል ነው በማለት ባሏን ታበረታለች።
አሁን እነዚህ ሰዎች ልከናል። እንግዲህ አሁን ኋላ ያንን እህል ውሃ የምናደርገው የዛ ጠላ የምናደርግ ስንት እህል ነው የሚበቃን? ደግሞ ለእንጀራው ስንት እህል ነው የምናስፈጨው? ወይም ምን ነው የምናደርገን? እስቲ የኛ ሀሳባችን የዛች ቤታችን የምናደርጋት ደግሞ እንግዲህ የሰው ቤት ከፍተን ኋላ ደግሞ እነሱ በጥብቅ ልከናል። እንደገና ደግሞ አንዳንድ ነገር ሆነው ለእኛ ምክንያት እንዳላደረጉ ብለው ስለላክናቸው እኛ እስከ ቤታችን ሸከፍ አድርገን ደግሞ ንብረታችን ገንዘባችን እስቲ እንስብ።
እህልማ ቤታችን ነው። ዳጉሳውም ምናምን ቤት ነው ያለ። ሴት ነው የምታውቀው። ችግር የለውም። አይዞህ 2 ኩንታል ሰሊጥ አለ ወይ ሆነ ጨማምረህ ታመጣዋለህ። ችግር የለውም።
በወንድ በኩል የሴቷን ቤተሰቦች እንዲጠይቁ የተመረጡት ሁለት ሰዎች ስራቸውን ይጀምራሉ። በተመካከሩት መሰረትም ወደ ሴቷ ቤተሰብ ለመሄድ ተገናኝተው ጉዞ ይጀምራል። ወደ ሴቷ ቤተሰቦች ቤትም ይደርሳሉ። እንግዳ ሲመጣ ግቡ ማለት የተለመደ ነውና የሴቷ ቤተሰብ እንግዶችን ወደ ቤት እንዲገቡ ይጋብዛሉ።
ደህና ሰነበታችሁ? ደህና ውላችሁ ነው?
እግዚአብሔር ይመስገን። ግቡ ቤት።
አረ ስራህን ስራ።
ግቡ እንጂ።
እንግዶችም በቀረበላቸው ግብዣ መሰረት ወደ ቤት ይገባሉ። እነዚህ ከወንዱ ቤተሰብ የተላኩ ሽማግሌዎች ወደ ሴቷ ቤተሰቦች ቤት ሲገቡ ከሁለቱ አንዱ የያዘውን በትር ከበሩ ፊት ለፊት አጋድሞ አስቀምጦ ይገባል። በዚህ ጊዜ እንግዳ እንደሚመጣ ያላወቀችው የታጨች ልጃገረድ በድንገት እንግዳ ሲመጣ ከቤት ትወጣለች።
እነዚህ ደዋብቂያ እነዚህ ሂድን
አየህ
ከማንዘር ነው።
እነዚህ ሁለት ሰዎች ወደ ቤት የመጡበት ዓላማ አላቸውና ሊያጯት የተመረጠችውን ልጃገረድ አስተዋይነትና ብልህነትም በእግረ መንገድ ያጠናሉ። ጥናቱም ወደ ቤት ሲገቡ የቤቱ በር ላይ አስቀምጠውት በገቡት በትር ይሆናል። ልጅቷ በእንግዶች መምጣት ከቤት ስትወጣ በር ላይ ለምክንያት የተጣለውን በትር አንስታ በክብር ታስቀምጣለች።
እንግዲህ የወንድየው ወገን እስቲ ይህች ልጅ መርጅልኝ ብሎ ከሰደደው ዘመድ መስሎ ያጫውት መስሎ ይገባል። አሁን አውቆ ደጃፍ ብትሩ እንዳያልቀው ጣል አድርጓት ይሄዳል። ከዛ ወገን ነው አታፍረውም። ለሱ ሚያጭ ሄዳ አይመስላትም አይደለ? የሆነ ነገር ልታመጣ ስትወጣ ግን ብድግ አደረገሻ ብድግ አድርጋ እንዲቻረገሻት በቃ የመጨረሻ እሷ ታምናለች ማለት ነው። ዋና መጠየቂያዋ እሱ ነው። ታምናለች። ዘላው ከሄደች ግን እንግዲህ እቺ ምንም ከንቱ ናት ትባላለች።
የወንድ ልጅ በትር እልፍ ብላው አትሄድም። ብድግ ብላ አንስታ አስጠግታ ትሄዳለች። ምጣድም ደግሞ ይዛ ከሆነች ምጣዷን ያው አስተኛ ታረጋታለች። ወንዱ ውለጅ ይላታል። አንበሳ ግደል ብላው ታልፋለች። ምጣድም ናተይ ዱላም ናተይ እሷ ማለት ነው።
አጭተኛ ሄዶ ወላጆቹን አጣና ወላጆቿን አጣና እና በነገራችን ላይ ቆሎ እየቆላች ነው ያገኛትና ይሄ እንደ ተረት ነው። እና እችን ቆሎ ቆርጠን ቆርጠን አለች። ሰው ምንም አታፍርም ምንም ብላ ቆርጠን አደረገችና ውሃን ቸለስ አድርጋለች። ውሃን በአባትሽ ሲመጣም የምትይው ቆሎ ቆርጥም ውሃ ዝልስ የተባባል ነው አለ ፍርስ ብለሽ በይው አረግ ቆሎ ቆርጥም ውሃ የማይጠጣ ወንድ ባገር እስኪ ፈልገህ አምጣ። ኧረ አንቺ ነሽ ሙሽራ ብሎ በዛው አጫት ይባላል።
ወደ ሴቷ ቤተሰቦች የተላኩት እነዚህ ሁለት ሽማግሌዎች ሰላምታ እየተለዋወጡ ስለተለያዩ ማህበራዊ ጉዳዮች ያወራሉ። ቡናም ይፈላል። እነዚህ የሰላምታ ልውውጦች ወደ መጡበት ጉዳይ ለመግባት እንደ መንደርደሪያም ሊያገለግሉ ይችላሉ።
ቡናው ተፈልቶ ከመጠጣቱ በፊት ግን እንግዶች ከመቀመጫቸው ተነስተው የመጡበትን ጉዳይ ለሴቷ ቤተሰቦች ያስረዳሉ። የሴት ቤተሰብም የቆሙትን ሽማግሌዎች እንዲቀመጡ ያደርጋሉ። ልጅቷንም ሌላ ሰው ከነሱ ቀድሞ መጠየቁን ለሽማግሌዎቹ ይነግራሉ።
አዎ
ምን ሆናችሁ ቁጭ በሉ እንጂ ቁጭ በሉ።
እሺ። ፍቅርህን የፈለገ ልጅህ፣ ጠብህን የፈለገ ንብረትህ የሚባል ነገር አለ እና ልጅ ፈልገን ነው የመጣነ።
ነው አይደል? ኧረ እኔማ እንዴት ዋላችሁ ልትሉ መስሎኝ እንጂ በል ቁጭ በሉ ቁጭ በሉ እሺ ቁጭ
አዎ አንድ
አይ ኧረ
በሉ በሉ እና ቁጭ በሉ እንጂ ተቀድማችሁ እኮ እሷ ከሆነ ተቀድማችኋል። ግን ቁጭ በሉ እንጫወት ደህና ችግር የለም ቁጭ በሉ።
በምህረት አልተቀደምንም።
ኧረ አይደለም።
አይ
አሁን ጠይቀን አጣርተን መውስ ሆነን አራሽ ቤት ብለን መጥተናል።
እና ቁጭ በሉ ታዲያ ቁጭ ማለት እኮ አይደለ።
ኧረ እሺ እሺ።
በል ቁጭ በሉ።
በወጉ መሰረት የሴቷ አባት ተቀድማችኋል ሊበሉ እንጂ የወንድ ቤተሰብ ግን ለልጁ ሚስት የሚያጨውና አጭተኛ የሚልከው ልጅቷን ከእነሱ በፊት ጠይቆ የተሰጠው ሰው አለመኖሩን አረጋግጦ ለሽማግሌዎችም ይህንኑ ነግሮ ነው። ሽማግሌዎችም ከእነሱ በፊት የጠየቀ አለመኖሩን በወንዱ ቤተሰቦች በኩል ስላረጋገጡ አለመቀደማቸውን ያስረዳሉ።
አልተቀደምንም። የደሳሌ ልጅ ነው፣ አራሽ ነው፣ ገበሬ ነው፣ ታውቋላችሁ። አሁን ደግሞ ዞሮ ዞሮ ምኮርና ችግር የለም። የተመከርና የተዘከረ ምንም የለውም።
እሺ እሺ ዝምድና ምናምን
ዝምድናማ ጠይቀን እነሱ ውለን እኮ ነው።
አይ
ኧረ እና የምህረት ነው ስላለን ግን መጥተናል። ያው እኛም መጥተናል።
እናንተ ብትጠይቁ እኛ ምን እንጠይቅ?
እኛም ግን ይዘን አንመጣም።
እኛ ምን እንጠይቅ?
እሺ
እሱማ ያለ አይደል በየቤታችን
አዎ አዎ እውነቷ። አንተ ዛሬ እኮ ሴት ናት ልባል እኔስ እንዲያው ትልቅ ወሻ አላሰብኩትም ኑሮ እውነቷ።
በየቤታችን አለ። ትክክል ነው።
ደህና ናችሁ?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
እንደምን ናችሁ? ጤና
ወይዘሮ ብራ ያዛችሁ ምከሩ።
ለወንድ ልጅ ደግሞ ሴት ናት እንደዚህ እንደዚህ የምትለው እና አንቺ ደግሞ በደንብ ተነጋገሪው።
እሺ።
በልተናል። ወሉ መጣለን ወሉ።
አሉ ችግር
እሺ
እሺ።
አደጋ ሆኖብን ማለት ነው።
ጥሩ። አይ ጥሩ ምክራችሁ ደግሞ ጥሩ ያድርገውና በሉ አይዛችሁ
ኧረ ችግር የለውም።
ምን ጎደለ ሁሉ አይደለ።
የወንድ ቤተሰብ ዝምድናውንም ሆነ ሌሎች ለጋብቻው መሟላት ያለባቸው ቅድመ ሁኔታዎችን አጣርተው ወደ ሴቷ ቤተሰብ ቢልኩም በወጉ መሰረት የሴት ቤተሰቦችም ማወቅ ያለባቸውን ለማወቅና አስፈላጊ ማጣራቶችን ማድረግ ስላለባቸው ሽማግሌዎቹን እንምከር ይላሉ። የተላኩት ሽማግሌዎችም ባልና ሚስት በጉዳዩ እንዲመክሩበት አሳስበው ሌላ ቀን እንደሚመለሱ ነግረው ወደ መጡበት ይመለሳሉ። ይህ ተግባር ለሁለት ጊዜ ይደጋገማል።
መልሶ እንሰጣቸው እያለ አዎ
አዎ እውነታቸው ነው እኮ።
ወንድየው የማን ዘር ናት ብሎ አጣርቶ ነው የሚመጣ። እሱ አጣርቶ ነው የሚመጣ። ትውልድ ነው አንድ ቁጥር ማለት ነው። እሱ ጠይቆ አጣርቶ ነው የሚመጣ። የሴት አባት ደግሞ ልመክር ይለዋል። ልመክር የሚለው ያው ያንን ትውልድ ለመጠየቅ ነው የእሱን ማለት ነው።
እነከሌ ዘር ነው የመጣብኝ፣ አሁን ምን ይሻላል? ከቤተሰብ ጋር ወላጆችም ካሉት ከወላጆቹ ጋር ይማከራል። ከልጅቱ ሚቶች ወይም አያቶች ጋር ማለት ነው። አትያዳኑ ገላ አትያዳኑ ገላ።
አሁን ልጃችሁን ለልጃችን የተባሉት የሴቷ ወላጆች መምከር ይጀምራሉ። የሴቷ አባት ለጋብቻ የጠየቀውን ቤተሰብ በሌላ ሰው ጠይቆ ካጣራ በኋላ ያገኘውን መረጃ ለሚስት ያካፍላል። ሚስትም መጣራት አለበት ብለው ያመኑትን ሁሉ ከጠየቁ በኋላ ልጃቸውን ለመስጠት ከባለቤታቸው ጋር ይስማማሉ።
አያ ደሳለኝ ልጅ ግን ብጠይቅ አንቺ ጠይቀሻል፣ እኔና ጥሩ ልጅ ነው፣ ጎጆ የሚያደርግ ልጅ ነው፣ ሀሳቢ ነው ብለውኛል። እንስጠው ብለሽ ምን ይሻላል?
ኧረ ዝምድና ተቆጣጥራችሁ ከሆነ እንግዲህ ውሰድ እንጂ።
አይ ዝምድናማ ጠይቄ በቃ ሁሉ ነገር ትላልቆች ጠይቄያቸው፣ አይ ግቢ ነን፣ አሁን በፊት ግቢ ነን፣ ዝምድና የለንም ብለውኛል። እንዲያው ከሁኔታው ቁም ነገሩ ነው የጠየቅኩ ጥሩ ነው ብለውኛል። እንግዲህ እቺ ልጅም እየደረሰች ነው የምትሄድ፣ እንስጣቸው፣ ግድ የለሽም የመጣ አንመልስ።
ኧረ እኔ አንተ ያልኩት እንጂ እኔ ምን ትልቆሽ ያላችሁት አባት ነው። እኔን ልጬ ነኝ። ስጡት እንጂ እንስጠው።
እሺ አዎ
ተትልቆች መክረን እንስጣቸው።
እሺ። ትልቆችማ እንግዲህ ተመካክረናል ሁሉ የአንቺ አባት እናትም አማክሬያቸው፣ የኔ አባት እናትም አማክሬያቸው፣ ቤተሰብ ሁሉ አማክሬው ግቢ ነን ብለው በቃ ሁሉ እንዲያውም በጣም ባለቁም ነገር አሽከር ነው አሽከሩ ሰዎቹ አባቱ እናቱም ዘመድ የሚሆኑ ነው፣ ዋስ ጠበቃ የሚሆኑ ነው።
እንግዲህ ምን አለ ጥተወደቀ እንትን አለሽ ወደዚያ ምን አለ እንግዲህ አሽከሪቱ ደርሳለሽ።
አዎ
ብቻ ቤተሰብነት ከሌለና ተመካክረህ መስጠት ነው።
አዎ እሺ፣ ጥሩ ጥሩ። በቃ ፈቃድሽ ከሆነማ እንግዲህ ያው ከዱርማ ሆነ ከመንገድ ይጠይቁኛል። ያው ዝሮ ዝሮ እንግዲህ ያው እህል ውሃ አዘጋጅ በሉ፣ ጠላችሁ ምናምናችሁ አበሳስሉት እንግዲህ እንሰጣቸው አበሳስሉ።
እሺ።
በወንድ ቤተሰብ በኩል የተላኩት እነዚህ ሽማግሌዎች ከሴቷ ቤተሰብ ጋር በነበራቸው ቆይታ የተረዱትንና ያዩትን እየተነጋገሩ ይመለሳሉ። ወደ ወንዱ ቤተሰብ በመሄድም የተላኩትን መልእክት ማድረሳቸውን ይነግራሉ። ያዩትን ተስፋም ነግረው ጉዳዩን እልባት ለመስጠት ደግመው ወደ ሴቷ ቤተሰብ እንደሚሄዱ ነግረው ይለያያሉ።
ይሰጠን ይመስልህ?
አይሰጣል ይሰጣል አይቼዋለሁ።
ይሰጣል።
ቡና የጠጣ ነው ቡና አስተናገዳቸው እሳ
ኧረ መድኃኒዓለም አንተ እንዴት አድርጎ ነው አደራህ? እንዲያው ከልጁ ግን ልባም ነው፣
ተዘጋጅተው ቆይተው ነው ወይም ቤታቸው እኮ ሙሉ ነው።
ሙሉ ነው።
አዎ
አዎ ሄደን ሰውየው ያው በይፋ ቶሎ ብለህ እንደምትለው ወድቀህ ተነስተህ ስለሆነ ማጨት ነገር አልሰጠንም፣ ግን ተስፋ እንደሰጠን ነው።
ግቢ ነን፣ ትውልዳችን አንድ ነን። ዙሮ ዙሮ ግን ከትልቆች ምሽቱ ምናምን ፍስሐ የሆኑ ሰዎች ስንገባ ቡናው ምናምን ተዘጋጅቶ እንጀራውም ተዘጋጅቶ ነው የቆየን።
እሺ መልካም።
እንደ እንትን አላቸው እንደ ፍላጎት ፍቅር አላቸው ይመስለኛል እንደኔ።
እሺ መልካም። እሺ።
አሁን ግን ያው የሀገራችን የወልቃይት ጠገዴ የሆነ የአማራ ባህል የምታውቀው እንመክራለን ነው እንጂ እንኳ አይባልም።
አዎ በአንድ ጊዜ ነገርማ አትሰጥምበትም።
እና ስለዚህ አሁን እዚህ እንትን ጣፍተን ሰንብተን አሁን የዛሬ ጊዜ አሁን ዛሬ ደግሞ ቤተክርስቲያን ተገናኝተን አሁን ተገናኝተን አንተ ቆጠራችን ሰው የምንልን ብለን ሄደን መጣና ደግሞ እንደዚህ አሉን። አሁን እንግዲህ በጀመርነው እንጨርሰው መቼ እንሂድ? ቀን እኮ አልቀጠርንም፣ ዝም ብለን አደጋ ነው ምን ይሄድ እንጂ ቀን ብትቀጥር ደግሞ ይከብዳል ብለናል።
ቀን አልቆረጣችሁም ገና ናችሁ።
አይ ቀን ገና እንመክራለን ስላሉ እንመጣለን እንመጣለን፣ ተስፋ አልቆረጥንም፣ እንሄዳለን። አሁንም እንመጣለን። አረ እንመክራለን እንመክራለን አሉ። ያው ምክር ከሆነ ያው እንደ መስጠት ነው የምንቆጥረው እኛ።
የጀመርነውን ነገር አንቀርም። እናንተስ ከምን አላችሁ የተከታተላችሁን ነው ለማለት ነው።
እኛማ ሀሳባችን ከእናንተ ጋር አይደል ያለ። ደግሞ ልጃችንስ የልቡን ልናደርስ ብለን እናንተ አንዳንድ በዛ ቀኑ ደግሞ አንድ ነገር ሆናችሁ ወደ ኋላ አልተመቸንም፣ ነገ ዛሬ የተባለስ ቀን እንዳይረዝምብን ነው ሀሳባችን እንጂ ሌላ አይደለንም።
እኛማ ነገ ጀምረን እየሄድን ነው፣ እንሄዳለን።
ይህን ተስፋ የያዙ የወንድ ቤተሰቦችም የሴቷ ቤተሰቦች ፈቃደኛ የመሆናቸው ነገር ተስፋ እንዳለው በመገንዘብ ስለ ልጃቸው ሰርግ ምክክራቸውን ይቀጥላሉ። ዝግጅታቸውንም ከምክክሩ ጎን ለጎን ያደርጋሉ።
እንግዲህ ተስፋ አግኝተናል መሰለኝ። አሁን መልሱም ከቀን ለመጨረስ ነው የሚሄዳለው እንጂ ሰዎችም እየጨረሱልን ነው። እኛ ግን አሁን መቼን ቀን ቆርጠን መቼ ነው የሚሳካልን?
እሷን እነሱ እኮ ነው ቆርጠው የሚመጡ። እኛ መልእክተኛ አይደል ልከን ያለን።
እሺ።
እነሱ ቀኑ ምናምኑ ይዘው ይመጡና ከዛም በኋላ በስልክ ይሁን በምናምን ይሁን የዘጋጀ ነው፣ ችግር የለውም፣ ዝግጁ ነው።
የተጀመረ ነገር ፍጻሜ ላይ ሳይደርስ በተንጠልጠል አይቀርምና እነዚህ ሽማግሌዎች የጀመሩትን ጉዳይ ለመጨረስ ወደ ሴቷ ቤተሰቦች ለሶስተኛ ጊዜ ይሄዳሉ። አሁን የመጨረሻውን ውሳኔ የሚያውቁበት ጊዜ ነው።
ደህና ዋላችሁ፣ ደህና ሰንብታችሁ ነው ወይዘሮ ብሬ ደህና ሰነበቱ?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
እንዴት ናችሁ?
እንደምን ናችሁ?
ደህና ሰንብታችሁ ነው?
እግዚአብሔር ይመስገን። ደህና ናችሁ?
እግዚአብሔር ይመስገን መስገን።
ሰው ሁላ እንዴት ነው?
ደህና ናቸው።
አለና እግዚአብሔር ይመስገን ይመስገን። ተማሪዎች ናቸው እንኳን
እሺ እኛ የመጣንበት እንድንሰራ ብለን የመጣን እንደምታየው እንደነገርንህ ማለት ነው።
አይ ሰተናችኋል። ቁጭ በሉ እንግዲህ መካክረን ጨርሰን ሰተናችኋል፣ ሰተናችኋል።
እሺ እሺ እሺ
ቁጭ በሉ በሉ ቁጭ በሉ። ከእናንተ የሚበልጣል አለ። በሉ ቁጭ በሉ ቁጭ በሉ በሉ።
እሺ እሺ።
ይሁንታን ያገኙት እነዚህ ሽማግሌዎች እጅ ነስተው ከተቀመጡ በኋላ የሰርግ ቀን ተቆርጦ የሴቷ ቤተሰቦችም ከሙሽራ ጋር ስለሚመጣው የሚዜ ብዛት ለወንድ ቤተሰብ እንዲነግሩ ለሽማግሌዎች ያሳውቃሉ።
ይሁን ይሁን ያልከው ነገር ጥሩ ነው።
ታው እኮ
ሰው እንዳታበዙብኝ እንጂ እኔ አቅሜን አርጌ እሰጣችኋለሁ።
ከዚህ በኋላ እነዚህ ሽማግሌዎች ይህንን ምላሽ ለወንድ ቤተሰብ ለማድረስ ወደ ወንድ ቤተሰብ ይመለሳሉ።
ሰላም ይግጠመን።
ደህና ደሩ በሉ። ዝሮ ዝሮ የተመካከርን ነው የምንሰራው ስራው።
እሺ እሺ
ደህና ደሩ፣ ደህና ደሩ።
እሺ። ድረሽ ሲታሰብ ድረሹን ታስቦ በቃ እዛ ይሄን ያህል ሰውና ስደድልኝ ይባላል። የድሮ አደል የምናወጋ ድሮ 10 ራስህ 10 ሰው ስደድልኝ ካለ 20 ሲሄድ ነበር ለሰርጉ ቀን 20። የእሱ ያው ደንብ ነው። ጨምሮ እንደሚመጣ ደግሞ ይታወቃል።
እነዚህ ሽማግሌዎች ወደ ወንድ ቤተሰብ በመሄድ ምላሹን ያበስራሉ። የወንድ ቤተሰብም ጥያቄያቸው ምላሽ በማግኘቱ ደስታቸውን ይገልጻሉ። ሽማግሌዎቹም በሴቷ ቤተሰቦች በኩል የተቆረጠውን የሰርግ ቀን ለወንድ ቤተሰብ ይነግራሉ።
ደስ ይበልሽ ወይዘሮ ማርዬ።
እሺ እሺ እሺ፣ መልካም እሺ። አንተ አታድርም ትንሽ እንዴ?
በአቅማችን አድርገን ሰጠዋለሁ ብሏል።
እሺ
አሁን ተቀብለን መጥተናል። እንግዲህ አዘጋጁ።
መልካም፣ ጥሩ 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 ጥሩ።
የሰርግ ቀን ተቆርጧል። የሰርግ ድግስም መዘጋጀት ይጀምራል። ለሙሽራው የሚሆኑ ሚዜዎች ቀድሞ ተለይተው ይነገራቸዋል።
ከዛ በኋላ ድግስ ይደግሳሉ። ሚዜ ይለመናል። ሰርግ ተጀመረ። ሚዜ በአመት ጀምሮ ነው የሚለመን። ዘፋኝ ከሆነ ድምፅ ካለው እኔ በልጅነቴ ከአመት ከ2 ዓመት በፊት እለመን ነበር። ማሲንቆ ሳለምድ፣ ማሲንቆ ጨዋታ ሳለምድ ሚዜነት ከአመት ከ2 ዓመት በፊት አዴት ወራት በዚህ ጠገዴ የሚባል ሀገር እዛ ነው ያደግኩት። በ2 ዓመት እለመን ነበር። ለብዙዎች እኔ እግር ሚዜ ሆኛለሁ። እግር ሚዜ ማለት ቃል ኪዳን የሚገባ የሚምል ማለት ነው። ለብዙዎች ድምፅ አለኝ፣ አቀነቅናለሁ። በቃ ሸበል ገዳ ይላለሁ፣ አዳኑ ገላ ይላለሁ። አዳኑ ገላዬ አዳኑ ገላዬ ማሬ ወለላይ አት ያዳኑ ገላ አት ያዳኑ ገላ የኔ ማር ወለላ ምናሰውና
አሁን የሰርጉ ዋዜማ ላይ ደርሰናል። የሰርግ ቀን ተቆርጦ ድግሱም ወደ መጠናቀቁ ደርሷል። ከሰርጉ አንድ ቀን አስቀድሞ ሙሽራውና ሙሽሪት በባህሉ መሰረት በያሉበት ሆነው ፌጦ እጃቸው ላይ ይታሰርላቸዋል።
ስንወልድም እናስረዋለን፣ ስንዳርም እናስረዋለን። አሁን እንኳን ስድብ ራሱ አንተ እኮ ፌጦ አላሰርክም ተብሎ ያው መዳር ማለት እንግዲህ ፌጦ ማሰር ነው፣ ባህል ነው፣ ትልቅ ባህላችን ነው። የዛን ጊዜ እንዲያውም እልል ተብሎ ፍየል ይሁን ዶሮ ይሁን ታርዶ አልቲት ማታ ይባላል። ቅዳሜ ቀን ነው። ያው ፌጦ አስራ የምታድር ተለበሉ ወንድየው እንዳይቀድማት ተለበሉ ሴቷ እንዳትቀድማት ተብሎ ነው። ወንድየውም ያስራል፣ ሴቷም ታስራለች። ዞሮ ዞሮ ልክ 12 ሰዓት ሳይሆን ፀሐይ ሳትገባ ቶሎ ብሎ ነው የሚያስሩት ማለት ነው። ፌጦ
ፌጦ ያስራል። እዚህ ወንድየው አለው እንሶስላ ይባላል እንጂ አሁን በዚህ ነው፣ አሁን ነው ጊዜ ሲሰለጥን ነው እንሶስላ የተባለ እንጂ ስሙ ሌላ ነው። የኮሶ የማታ ነው የሚባለው። ሲዘፈን ያድራል። ሰርጉ በቃ የኮሶ የማታ ይባላል። ፌጦ እቺ ፌጦ ለምሳሌ አሁን በእኛ በወልቃይት ጠገዴ ባህል፣ ሰሜን አርማጭሆ ባጅሬ ጃኖራ ባህል ፌጦ ውድማ ላይ ራሱ ውድማ ላይ ውድማ ሲጣል ፌጦ ይረጫል። ምንም ነገር የሆነ ጸላኢ ሰናይ እንዳይቀርበው ማለት ነው። ሙሽራ ደግሞ ሙሽራ ነው፣ አዲስ ሙሽራ ነው፣ በቃ ክቡር ነው ምናምን ነገር እንዳይጠጋው ፌጦ ነጭ ሽንኩርትና ፌጦ ተደቁሶ ታሰርለታል። በነጭ ጨርቅ ሆና በክር እዚህ ጋር ይታሰርለታል። ናሰውናስ ማተም ሸርዋስ የኔ ዓለም በረበሬው ሶሬ እንጀራ ሳማሪ።
ሙሽሪት ከሰርጓ ቀን አስቀድማ ለመዋቢያ የሚሆኑትን የውበት መጠበቂያዎች እንዲሁም ወደ ሙሽራው ቤት ስትሄድ የምትይዛቸውን ዕቃዎች አስቀድማ ታዘጋጃለች።
የኩሏ መያዣ ኩል ማለት ስር ኩል ነው። ተደቁሶ በደንጃ ይሁን መደቆሻ አለው የራሱ ተደቁሶ የሚኳል ኩል ማለት ነው። መስታይቷንም መያዣ ማለት ነው። ሙዳይ ይሰፋላታል ለሷም ለሱም ብርጭቆ መጠጫ ክቡር ዘበኛ የሚባል የድሮ ብርጭቆ አለ፣ ማንጠልጠያ ይሰፋላቸዋል። ለሁለቱም ብርጭቆ መያዣ ደግሞ ሁለቱም ሙሽሮች ደግሞ ከሴት ቤት ማለት ነው ይሰፋላታል። ይሄን አዳኑ አዘጋጅቶ ይቆያል። እሱ ደግሞ ያው እሷ አትመርጥም እንዳሁኑ ሰዓት ያለውን አዘጋጅቶ ደግሞ ወርቅ አልነበረም በዛን ሰዓት። ያው ልብስም ምናልባት በግምት ወይ ሊሰፋ ይችላል። ከዛ ውጭ ግን በብዛቱ ጣቃ ልብስ ነው የሚመጣላት። ራሷ ሂዳ ነው የምታሰፋው ከተዳረችበት ቦታ ማለት ነው።
ከሰርጓ ቀን አስቀድሞ አመጋገቧ ሁሉ ከሌላው ቀን መለየት ይጀምራል። በሰርጓ ዋዜማ ደግሞ ጓደኞቿ የተለያዩ ግጥሞችን እየደረደሩ ያወድሷታል።
ተጨርሷል። ልክ እሁድ ልትዳር ናት። እሷ ግን ማስከኞ ጀምራ እሁድ የምትዳር ከሆነች እንጀራ አትበላም። ደረቅ ቂጣ ናት የምትበላ። ቅቤ ተቀውቶ ተፈርትቶ ምናምን ነው የምትበላ ማለት ነው። ሙሽራዋ ለሰርጓ ሲቀርብ ከአባቷ ቤት ያው ምግብ አቋርጣ ትሰነብታለች። በዛን ሰዓት ታጣጥባ ተሞሻሽራ የዛን ቀንም የሰርጓንም አትበላም የነበረ ማለት ነው። የተወሰነ ወንድየው ቤት ነው ሂዳ የምትበላ። ዓለም በበለሳን ዓለም በበለሳ ሄደች ካባ ለብሳ ይባላል። ያው ልክ ቅዳሜ ማታ ማለት ነው። ሰርጓ እሑድ ነው። ዓለም ድሪ ድሪን ዓለም ድሬ ድሬ ጓዶ ደና ደሪ ትባላለች። ጓደኞቿ ናቸው የሚዘፍኑላት ማለት ነው። ልክ ቅዳሜ ማታ ነው ዶሮም ታርዶ ድግስም ፌጦ የምታሰር ቅዳሜ ማታ ነው። ቅዳሜ ነው ሲዘፈን የሚያደር እሷ ቤት ማለት ነው።
ከዋዜማው ጀምሮ ጭፈራው ይደራል። ሙሽሪት በጓደኞቿ መሃል ሆና ተሸፋፍና ለብሳ ትቀመጣለች። ጓደኞቿ የግጥም አይነት እየቀያየሩ በጭፈራ ሙሽሪትን ያስደስታሉ።
የሰርግ የመጀመሪያው ዘፈን አዳኑ ገላዬ ነው። አዳኑ ገላዬ አዳኑ ገላዬ ማሬ ወለላ እያሉ ከመጀመሪያ ከዛ አዳኑ አሉ የሴቱ አጃቢዎች።
ያው አዳኑ ገላዬ ከሰርጓ ልክ እንደነገ ሲሆን የሴቶች ሚዜ ነው የሚዘፍኑት። አዳኑ ገላዬን አዳኑ ገላዬ ማሬ ወለላዬ ዓለም በበለሳ ዓለም በበለሳ ሄደች ካባ ለብሳ አረ ሄደች ሄደች ወንዞን ተሻገረች ወንዞን ተሻገረች ነው የሚባል።
አዳኑ ገላዬ አዳኑ ገላዬ ማሬ ወለላ አቲ አዳኑ ገላ አቲ አዳኑ ገላ የኔ ማር ወለላ የተባለ ይዘፈናል።
ሙሽሪት ተፈጥሯዊ ውበቷን በማይሸፍኑ ነገር ግን በሚያደምቁ ጌጣጌጦች እንድታጌጥ ይደረጋል። መኳኳያዎቿም የተፈጥሮ ውበቷን የሚደብቁ አይደረጉም።
ስርኩል ነው የምትኳለው፣ ምንጭሯን አትኳለውም፣ ነውር ነው ማለት ነው። የተፈጥሮ ውበቷ ሀብቷ ነው ይዛ የምትሄድ። ምናልባት አንገቷ ግን ልትጠቋረው ትችላለች፣ ደግሞ ጥቁራት ማለት ነው። መኳኳል ግን ያው መስቀል ነው የሚታሰር። ይቺ እንኳን እንደዚህ አራት ወይም ሶስት መስቀል ታስራለች ስትወጣ ተደራ ያኔ ማለት ነው። ጉትቻም ደግሞ በዚህ ሸንኮራ ግልተህ ወርቅ ሳይሆን ያው ጉትቻ ድቃቆች ጉትቾች የሚታሰሯል። አጋጣሚ ነጯም ደግሞ የለችም እንጂ ስንድድም ቅጠልየዋች ናት። ነጭ ግን በላይ ትደረግባታለች ማለት ነው። እንደዚህ ጥፍር ቀለም ምናምን የለም። ያው እቺ በላይ ትሆናለች፣ በዚች ነጭ ስንድድ ትደረጋለች፣ አልቦ ስንድድ ማለት ነው። ከዛ ውጪ መኳኳሉ፣ ምንጭር መቀባባቱ፣ ፊት አንድስ ነገር ቀይ ነገር ነገ ማይገኝ ነገር መደምደሙ የለም። ተድረው ሲወጡ በጣም ነው የማዝንን። አሁን ደም የላሰ ውሻ መስለው ሲሄዱ የራሳችን ውበት በቂያችን ነው። በቃ ማርያምን በጣም ነው የማዘን። በቃ ዙሮ ዙሮ እኛም ወላጆችም አጥፍተነዋል። አሁን አዲሱ ትውልድም ደግሞ እንግዲህ እንደ አዲስ ጊዜና ሰዓት ከተገኘለበት ሊጠፋ የቻለ መጥፊያ ወቅት የነበረ መንግስታችን በዚህ ላይ ተጽዕኖ ስለነበረበት ነው ባህላችን የጠፋ ማለት ነው። ይሄን ባህል የሚያነሳ የመስፍን ዘር የኢዱ ዘር ተብሎ ይሄ ባህል ይሄ ክልክል ነው የነበረ። እኛ እንኳን ለልጆች ልናስተምር እንዳልነበረ ይሄ ባህል ካስተማርናቸው የባሰ ሊያንጠለጥሉት ነው፣ የባሰ ሊታሰሩ ነው።
አሁን የሰርጉ ቀን ላይ ነን። በዚህ ቀን በሙሽሪትም ሆነ በሙሽራው ወላጆች ቤት የሚበላና የሚጠጣው ሁሉ ለታዳሚዎች ተዘጋጅቶ እንግዶች ሲመጡ እንደ ባህሉ ሴቶች በአንድ በኩል ወንዶች በአንድ በኩል ሆነው ይበላል፣ ይጠጣል። ሙሽራው ከእናት ከአባቶቹ ተመርቆ ወደ ሙሽሪት ቤት በሚዜዎቹ ጭፈራ ታጅቦ መንገድ ይጀምራል።
በነገው ሰርግ ነው። እንትን አለ ምን አለ እንግዲህ 11 ሰዓት 9 ሰዓት አካባቢ ሰውነቱን ይታጠባል። ሚቶቹ ካሉ ከሚቶቹ ይመረቃል። ከዛ ከእናት ከአባቱ ይመረቃል። አንዳንድ አክስት አጎት የሚመርቁ ይኖሩ ይመራረቃል፣ ይወጣል። ጥሩምባ ይነፋል። የሰርግ ጥሩምባ ዳሪዳሪዳሪዳሪዳሪዳ ተደርጎ ይነፋል።
ሙሽራው በሚዜዎቹ ታጅቦ ወደ ሙሽሪት ቤት ሲደርስ በደንቡ መሰረት ከሙሽራው ጋር አብረው ከሚሄዱት ሚዜዎች መካከል ሙሽራውንና ሌሎችን ሚዜዎችን አንድ ቦታ ላይ እንዲቆሙ በማድረግ ሁለት የሙሽራው ሚዜዎች ወደ ሴቷ ቤተሰቦች በመሄድ እጅ ነስተው በመቆም መጥተናል የሚል መልእክት ነግረው ወደ ሙሽራው ይመለሳሉ። ግቡ የሚል መልእክት ከሙሽሪት ቤተሰብ እስከሚመጣ ድረስም መጠበቅ ግድ ነው።
መጀመሪያ እንዴት ዋላችሁ የሚሉ ሁለት ሰዎች ይሄዳሉ። ጠላ ይሰጣል። እዛ ባሉት በቃ በሉ ሂዱ ይባሉ ይሄዳሉ። ጠላውን ቅምስ አድርገው ይሄዳሉ።
ዝግጅታቸውን ካልጨረሱ እስከ 4 ሰዓት እስከ 5 ሰዓት ቁጭ ብለህ ታመሻለህ። ግቡ ትባላላችሁ ተብሎ ሰው ይላክልሃል፣ ትገባለህ።
ገብተው በቃ እጅ ይነሳሉ። ሙዜ ባለ ማነው ሙሽራ እስተ ሙዜው ቆሟል። ሁሉ የሀገር ሽማግሌን ቆሟል።
ሙሽራህን ሸፍነህ አጅበህ አታሳይ ሙሽራህን ትቆማለህ። ገባለህ። ያው ማሲንቆ አዝማሪ ካለ ዘለሰኛ መዲና ይመታል።
የሴቷ ቤተሰብ ሙሽራው እንዲገባ ከፈቀዱለት በኋላ ሙሽራውና ሚዜዎች ከመቀመጣቸው በፊት በሴቷ ሙሽራ በኩል ወላጆቿ የሚወክሏቸው ታላላቆች ልጃችንን ሰጥተን ልጃችሁን ተቀብለናልና ተጠላፊ ወይም ዋስ ስጡን ሲሉ ይጠይቃሉ። ከሙሽራው ቤተሰብ የተወከሉት እነዚህ ታላላቆችም የተጠየቁትን ሁሉ ይመልሳሉ። መሟላት ያለበትንም እንደሚያሟሉ ቃል ይገባሉ። አሁን 80 ታሰረ ማለት ነው።
የአሽከሪቱ ወገን የሆነ የተቀመጠ ባላባት ተላልቆሽ እንግዲህ ምንድነው ውላችን ይላሉ። ውላችንማ አንጎትኛ ይባላል። እኛም አንጎተኛ መጀመሪያ ዳኛ ተመርጧል። እኛም አንጎተኛ ይባላል። በሉ ልጃችን እገሌ ተቀብለን ለወንድየው ልጃችን እገሌም ሰጥተናል ይባላል።
አዎ ተጠላፊ ስጡን ነው ይላሉ። ከሴት ወገን ተጠላፊ እኔ ያለሁ ብሎ ይነሳል። ዋስ ከወንድ ወገን ይባላል። እኔ ያለሁ ብሎ ይዋሳል። መንግስት ይሙት ነው። ዋሳለ ዋሳለ መንግስት ይሙት። አሁንም ከሴት ወገን ዋስ ይባላል።
ቃል ነው ይሄ ታሰረ 80 የምንለው ነገር ያን ጊዜ ታሰረ በአባት ሽማግሌ።
ከዚህ በመቀጠል ደግሞ የሴትና የወንድ ሙሽራ ቤተሰብ ተወካዮች ሁሉም እንደየአቅማቸው ለልጆቻቸው መተዳደሪያ የሚሆን ያሉትን ያሳውቃሉ። ሀብት ንብረቱ ወደ ወንድ ቤተሰብ ስለሚሄድ የወንዱ ሙሽራ ቤተሰብ ተወካይ እጅ ነስቶ ይቀበላል። ይህ የሁለቱ ተጋቢዎች የኢኮኖሚ መሰረት የሚጣልበት ምዕራፍ ነው።
እነዚህ ልጆች ሀብትና ንብረት ምንድን ነው ተብሎ ከግራ ቀኙ ከወላጆች ተመካክረው ልብሻ እናላብሳቸው ይባላል። ልብሻ ይባላል። አምስት ቁም ይዞ ከመጣ የሴቲቱ የወንድምየው አምስት ቁም ያቀርባል። ልብሻ ያላብሳሉ። እኩል ሆኑ ማለት ነው።
የልጃችን ማደሪያ ወይም አንድ ከብት ወይም እንዳቅሙ ይሄን ሰጥቻለሁ ይላል። ይቀበላል። እጅ ነስቶ ቁሞ የሚዜ ወገን።
ሀብት ንብረት እያፈሩ ያው እየወለዱ የእነሱም ተራቸው ሲደርስ እንግዲህ ወልዶ እስከ መዳር የሚደርሱበት አቅም ይፈጠራል ማለት ነው።
ይህ ሁሉ ካለቀ በኋላ ደግሞ በወንድ ሙሽራ በኩል የሴቷ ቤተሰቦች ተወካይ ከተቀበሉ በኋላ ሙሽራውና ሚዜዎች በተዘጋጀላቸው ቦታ እንዲቀመጡ ይደረጋል።
አውሎ መላሻችሁን አምጡ ይባላል። አውሎ መላሽ ተዘጋጅቶ ነው የሚሄደው። አውሎ መላሽ ማለት ከሰርግ አንድ ችግር ከዳሱ እንዳይፈጠር ከወንዱ ሚዜ ጋር ሆኖ ከዛ ያለውን ነገር በኃላፊነት መርቶ የሚመልስ ነው። አውሎ መላሽ ይባላል። እኔ ያለሁ ይላል፣ ይቀርባል ከወንድ ወገን።
ድሮ ጀምሮ የጠቆመ አማጭ የሚባል አለ የለ፣ እሱን ይጠራል። ከዛ እሱን ዋስ ይጠራል። ተጠላፊ ደግሞ ይባላል። ለሱ ዋስ ደግሞ ለሱ ሁለተኛ ዋስ ተጠላፊ ይጠራል። ደግሞ እንደሱ ብሎ ከዛ ቆይ ተባለ። በቃ ሲዘፈን ይታደራል።
ከዚህ በኋላ ሙሽራውና ሚዜዎቹ እረፍት አድርገው ከተመገቡና ከጠጡ በኋላ የሙሽራው ሚዜዎች እንዲጨፍሩ ስለሚፈለግ የሴቷ አጃቢዎች የሙሽራው ሚዜዎች ለዘፈን ይጋብዛሉ። ሚዜዎቹ ግን እንዲህ በቀላሉ አይነሱም። ይህን የሚያዩት የሴቷ ሙሽራ አጃቢዎች የወንዱ ሚዜዎች በተለያዩ ግጥሞች ለመቀስቀስ ደጋግመው ይጥራሉ።
ሚዜዎች በአጋጣሚ በዛን ሰዓት ሙሽራ ላለመዝፈን በልተው ጠገቡ በኋላም ቁጭ ይላሉ። ስለዚህ የእሷ ሚዜዎች ደግሞ ዘፈን ነው የሚፈልጉ በዛን ሰዓት። እነሱ በልተው ዘገዩባቸው ግን አረ ሚዜ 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 መሆንሃል ብርንዶነ ወንጀ ጋሬጣን ወጣሃል ጋሬጣን ወጣሃል ይባላል። ዝም አልክ ነው። የሰሊጣ ገዳ አይሆንም ግድግዳ፣ አይዟችሁ ዝፈኑ አሳዩን ግዳ ይባላሉ። ያው መጀመሪያ ጥያቄ ይጠየቃሉ። ይሄንም ሁሉ እየሰሙ ደግሞ ዝም ይላሉ። ከዛ መጨረሻ ላይ አረ ሚዜ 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 መሆንሃል ክምር ያፈረሰ ዝንጀሮ መስለሃል ዝንጀሮ መስለሃል ይባላል። ይሄንም ደግሞ ዝም ይላል። አረ ሚዜ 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 መሆንሃል ያልተገሻገሸ ቦቃ መስለሃል ይባላል። ያው ዞሮ ዞሮ ያው እንደዚህ ብሎ ስድቡ ሲበዛበት ሳይወድ እንጀራውን ከዳድኖ ወደ ዘፈን ይነሳል።
በተለያዩ ዘፈኖች ሌሊቱን ሲጨፍሩ የሚያድሩት የሙሽራው ሚዜዎች ጀንበር ከመውጣቷ በፊት ሙሽሪትን ይዘው ለመውጣት ይዘጋጃሉ።
ሎጋው ሽቦ ተብሎ ነው የሚወጣው። ሎጋው ሽቦ ሎጋው ሽቦ ሎጋው ሽቦ አሃ ሎጋው ሽቦ ሎጋው ሽቦ ባለብር ሽቦ አሃ ሎጋው ሽቦ ባገሩ ያረግዳል።
ዳንኪራ ሲመታ አቧራ ቀጥ ነው የሚል ወደ ሰማይ አቧራ መኪና ሄደበት ነው የሚመስል። አቧራ ይነሳል፣ ያረግዳል፣ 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 ያረግዳል እያለ እየሸሸ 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 ይዞ ይሄዳል።
ከዚህ በኋላ ሙሽሪት በሚዜ ታዝላ ከእናት ከአባቷ ቤት ወጥታ ከወንዱ ሙሽራ ጋር ለመጀመሪያ ጊዜ ትገናኛለች። ይህ የሙሽሪት አዲሱ የሕይወቷ ምዕራፍ ጅማሮ ነው።
ያው ታዝላ ነው የምትወጣ፣ በእግሯ አይደለችም። በአግባብ ስላልያዞት ነው እንጂ እቺ ያው አትገለጥም። ወንድየው ከደጅ እያለ ግን እንድች አድርጎ ነው ይዟት የሚወጣ አዝሎ ማለት ነው። እሷም አትገለጥም ራሱ እንድች ብላ በዚች ነው ታዝላ የምትወጣ። በጭራሽ እቺ ካባ በሁለት ነገር ነው የምንለብሳት። ዳስ የምትወጣ ትልቅ ገንዘብ ሀብተ ገነት ናት። ከደመር ነው የምትወጣች፣ ወይም ከሀዘንህ ወይም ከሰርግ። ያው ከሀዘን ስትለብሳት መለዩ አላት። በዚህ ገልብጠህ ነው የምትለብሳት ሀዘንተኛ መሆንህ። ለሰርገኛ ደግሞ እቺ እንደዚህ ብላ ያት እቺ ወርቋ እንደዚህ ብላ ማለት ነው ተሸፍና እሷ ማንንም አታይም። እንድች ብላ ነው የምትሄድ ማለት ነው። ታዝላ እንድች አርጋ ነው የምትይዘው ለሱ። አዎ እንድች ብላ ነው የምትሄድ ከጭንቅላቱ።
በመጀመሪያው የኖረ ሰው ነው የሚያዝላት። የፈታ ሰው አያዝልም። የፈታ ሰው አያዝልም። በመጀመሪያው የኖረ ሰው ከሆነ ግን እሱ ተፈልጎ ተፈልጎ ነው የምትወጣ ማለት ነው።
መፋታት ደግሞ ባህላችንም ስላልሆነ ሰው በትዳሩና በሃይማኖቱ ጸንቶ መኖር ስላለበት ልክ እንደነሱ እንዲጸና ነው። ያው ከሴቷ ቤት እንግዲህ ጨርሰናል፣ ወጥተው ይሄዳሉ። ያው የሴቶች ሚዜዎች ሽኛ አርገው ወደ ቤት ሲመለሱ የሆነች ልጅ ዝል አርገው ሸኝቼ መጣው ሸኝቼ ወርቅ አምባሬን ሰጥቼ እያሉ ይመጣሉ። ሴቷን ሸኝተው ማለት ነው።
የሙሽራው ሚዜዎች ሙሽሪትን ይዘው ወደ ሙሽራው ቤተሰቦች ሲሄዱ በድንገት ከሌላ አቅጣጫ የሚመጣ ሙሽራም ሆነ በመንገዳቸው የሰርግ ዳስ ካገኙ አልፈውት አይሄዱም። ሙሽራ ካገኙ ከሙሽራው ጋር፣ አለበለዛም ዳስ ካገኙ በዚሁ ዳስ ውስጥ ጭፈራውን ያቀልጡታል።
ከመንገድህ ዳስ ካለ ዳስ አታልፍም። እንግዲህ ረግጠነው እንሂድ ነው የሚባል። ባትበላ ባትጠጣም፣ ብትበላ ብትጠጣ ጥሩ፣ ባትበላ ባትጠጣም አንረግጥም፣ ዳስ አይረገጥም፣ ነውር ነው ስለሚባል ዳሱን እየዘፈንክ እየዘፈንክ ቤትህ ትገባለህ።
መንገድ ላይ ሚዜና ሚዜ ይገናኛል። ዓለም ቅልጥ ነው። ወንዶቹ ሚዜዎች ታስገባለህ። ቀውጢ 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 የሁለቱ ሚዜ ዝም ብለህ ቀውጢ ያደርገዋል። ቀውጢ አድርገህ ዘፍነህ ትለያያለህ። ሰላም ግቡ ሰላም ግቡ፣ ያው ወደሚሄድበት ያው ወደሚሄድበት ይሄዳሉ። ያነ ባህል አለ።
ይህን ሁሉ መንገድ አቆራርጠው ሙሽሮችና ሚዜዎቻቸው ወደ ወንዱ ቤተሰቦች ሲደርሱ በቀጥታ ወደ ማረፊያ አይሄዱም። ሚዜዎቹ ግሼ በልግሼ እያሉ እየጨፈሩ ይገባሉ። ሙሽራው ሙሽሪትን ይዞ ሲገባም ወዳጅ ዘመድ በጭፈራ እያጀበ ይቀበላል።
ግሼ በል ግሼ ያሆ፣ ኧረ ተው ግሼ ያሆ፣ ግሼ መረጄ አሆ፣ ደንጃ ቢቀብሩት አሆ አይበሰብስም አሆ፣ ሽፍ አባ ከንትር አሆ ፊቱ አይመልስም አሆ እየተባለ እንግዲህ እየተዘፈነ ይገባል።
በማር በወተት እየተረጩ ይገባሉ። ወስከንቢያ የምትባላለች የድስት መክደኛ በቅርጥ የተሰፋች እሷ ትፍትፍ መቀነት የምትባል ተሸፍና ወንድየው ሲገባ ግሸ እያሉ ሲገቡ እልል በይ የመርሂቱ እልል በይ የመራክስቱ እያሉ ያው ሙሉ ግጥም እንኳን ተጠፋኝ ሄዷል። ልክ በሯን ዝልል ብላ ስትገባ ከዚች ላይ ወይ እህቱ ወይ ደግሞ የሆነች ከዚች ላይ ምታ ታረጋታለች። ያው እሷን ባህል ናት ተብላ እንደዛ ስትገባ ሙሽራይቱ ተመታም ተሰድባም ነገም ዝም እንድትል ነው። ዞሮ ዞሮ ወንዱም ለብቻው ነው የሚዘፍን። ያቺ እልል በይ ወስከንቢያ የያዘችውም ሴቶች በዚህ በጎን ሆኖ ከመሃል ገብታ እየዘለለች ሙሽራዋ ስትገባ ነው የምትዘፍነው።
ይሄ ነው ማለት ነው። ከወንድየው ቤት ደግሞ
ከዛም በኋላ ወደ ዳሱ ከገባ በኋላ ዘፈን በቃ አሸበል ገዳይ እያልክ ዘፈን አሸበል ገዳው ሸበለው ገዳይ ሸበለው ገዳይ የሙሽራው ማማር የሚዜው ውበት ልቤን አደረገው ዘርዛራው ወንፊት መሜን መሜ መሜን መሜ መሜን መሜ መሜ።
የኔ አበባ አበባ የኔ አበባ ንሲ ወዲህ ብለሽ የኔ አበባ ወዲህ ተመለሽ የኔ አበባ ባብራራዋን ቀልባ የኔ አበባ ወንድ ልጅ አዝለሽ የኔ አበባ ለኔም ደስ ይበለኝ የኔ አበባ ሰዎቹም ይዩሽ የኔ አበባ ደሞ አበባ አበባ ደሞ አበባ አበባ ደሞ አበባ አበባ ደሞ አበባ አበባ። አረ እንግዲህ እርጅናውን መጥቷል፣ ተረስቷል በቃ።
ሙሽራው ሙሽሪትን ይዞ በገባ በሁለተኛው ቀን ደግሞ ሌላ ባህላዊ ጨዋታ ይደረጋል። በዚህ አሱር ተብሎ በሚጠራው ቀን ሚዜዎች በሁለት ቡድን ተከፋፍለው
እንደ ዛሬ ይዟት ገብቶ እንደሆን እንደ ነገ አሱር ይባላል። ሙሽራይቱ ከዛ ትወጣለች፣ እሱ ሙሽራውም ከዛ ይሆናል። ሚዜ ይከፋፈላል። ከዛ ራቴ ይባላል። እንግዲህ አንዱ ነቅሎ ከወንድየው ነው መጀመሪያ የሚጀምር። ወንድየው አንዱ ሄደና በቃ የሆነ ዘንግ የሚያዝ ወይም በጨርቁም ይሁን ይዞ ራቴ እያለ ይዞራል። ከዚያ አሞራራቴ ራቴ አሞራራቴ እየተባለ ይዞራል። ከዛ በዳር ያለ በቃ እንደማይመታው አርጎ በዳር ያለ በኩታውም ሆነ በለበቅ ጠፍ አርጎት ይሮጣል። ሩጦ ደርሶ ከቅርብ ጠፍ ካረጉት ግን አይሄድም፣ እዛ አይሄድም፣ እሱም ይቀራል። ተማርኳል ማለት ነው። ተማርኳል። ምርኮኛ እዚህ ተቀምጧል። ሌላ ሄደ ሄደ። እንደዛ ደግሞ ራቴ እያለ ዞረ። ደግሞ ከዛ ደግሞ ይዞ ከመጣ መጣ፣ ከተማረከ ደግሞ ተማረከ። አምስት ስድስት ጊዜ እንደሱ ብለው ይመላለሳሉ።
ገንፎ ይመጣል ለሙሽራ ላፍ አድርገው ገንፎውን ይዞ በረሃው ተከትለ ዱዱዱዱዱ ያን ገንፎ ተከትለ እቃውን ሰባብረ እንደዛ አይነት ባህል ነበረን እኛ። ቃተኛ ቅቤ ተቀብቶ 10 እንጀራ ተቀብቶ ሆን ብለው ለረብሻ ነው የሚያመጡት እኮ ባህል ነው። ሆን ተብሎ እኮ ነው። 10 እንጀራ ቃተኛ ተቀብቶ ይመጣል። አውቃ ገፈፍ እያለች ነው የምትመጣው። እየታየች ትመጣ። ያዛው ለቃቀ ድርስ ሲልባት ኑር ታደርገውና ይሄ ይነከራል። ቅቤ ዶሮ አለች፣ ቃተኛ አለ፣ ዶሮ አለ ቀርባል። ያ ዶሮ ከተበላ በኋላ ያው ዶሮውም ቅድሚያ ነው። ዞሮ ዞሮ ምን ይሆናል? ያቺ ድስት ትደፋለች ትደፋለች። ዳንኪራ ይጀመራል። ዝል ብሎ ይወጣባታል፣ ትሰበራለች። ያ ባህል ምን ይባላል? ድንግልናዋ በዛን ጊዜ ይሰማታል ይባላል። በዛን ጊዜ በቃ ያቺ ማክሰኞ ማታ ከተቻለ ልጅቱ የምትችል ከሆነች የዛን ጊዜ ድንግልናዋ ይወሰዳል ማለት ነው። ድንግልናዋን ይወስዳል።
እንዲህ እየተጨፈረ የሰርጉ ፍጻሜ ይሆናል።